ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እንግዲህ ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያላቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየገለጽን የዛሬው የፕሮግራማችን ርዕስ የማህፀን ቲቢ ይሰኛል። የማህፀን ቲቢ ልክ እንደ ማህፀን ካንሰር መዛመት ፍጥነቱ ከፍተኛ ነው። ቲቢ ኢንፌክሽን ሲሆን መነሻና መድረሻው በባክቴሪያ ነው። የቲቢ ኢንፌክሽን የሚያጠቃው የሰውነት ክፍል እና የህብረተሰብ ክፍል የለም። በአብዛኛው ሳምባን፣ አንጀትን፣ ልብን፣ አንጎልንና ማህፀንን ጨምሮ ቆዳን፣ አጥንትን፣ ጉበትን፣ ጉሮሮን፣ ሌሎችንም የሰውነት ክፍሎች ያጠቃል። ታዲያ የማህፀን ወይም ደግሞ ማህፀን እንዴት በቲቢ ይጠቃል የሚለውን እናያለን። በደም ስር አማካኝነት ከሌላ የሰውነት ክፍል በመምጣት አልፎ አልፎ ከራሱ ከማህፀንም የሚነሳ ቲቢ ይኖራል ማለት ነው። ሌላኛው ይሄኛው የማህፀን ቲቢ የሚመጣበት ወይም ደግሞ የሚጠቃበት ልቅ በሆነ የግብረ ስጋ ግንኙነት አማካኝነት ሲሆን ባክቴሪያው አስቀድሞ ወደ ሰውነት የሚገባበት መንገድ ምንድን ነው? በምን መተላለፊያ መንገድ ነው የሚተላለፈው የሚለውን በምናይበት ጊዜ ዋና የመተላለፊያ መንገዱ ባክቴሪያው ያለበት ሰው በሚተነፍስበት ጊዜ ወደ ጤነኛው ሰውነት በትንፋሽ አማካኝነት ይተላለፋል ማለት ነው። ያልተፈላ ወተት በመጠጣት፣ ይሄ ያልተፈላ ወተት በምናይበት ጊዜ ባክቴሪያው በአንጀት ውስጥ በመግባት በደም ስር አማካኝነት ወደ ሌሎች የሰውነት አካሎች ላይ በራሱ በአንጀት ላይ ቲቢ እንዲፈጠር የሚያደርግበት ሂደት አለ ማለት ነው። እንግዲህ የማህፀን ቲቢ ሲከሰት የሚያሳየው ምልክቶች ምንድን ናቸው? በምን ልናውቅ እንችላለን የሚል ጥያቄ ልናነሳ እንችላለን። አንዳንድ ጊዜ ምን ምልክት ሊያሳይ ይችላል የሚለውን በምናይበት ጊዜ እንደ ማንኛውም ቲቢ የሰውነት ክብደት መቀነስ ይኖራል ማለት ነው። የምግብ ፍላጎት መቀነስ፣ ከፍተኛ ትኩሳት፣ በማህፀን አንደኛው ክፍል ላይ እብጠት መኖር፣ እንደዚሁም የወር አበባ መዛባት ወይም ደግሞ የወር አበባ መጠን መቀነስ ወይም ደግሞ በአጠቃላይ አለመምጣት ይሄኛው ዋና ምልክቱ ነው። ሌላኛው ደግሞ በማህፀን አካባቢና በማህፀን ትቦ ላይ መግል የመሰለ ነገር መፍጠር፣ በተለይ የመውለጃ እድሜ ከጀመረ ጀምሮ ልጅ አለመፈጠር፣ ከፍተኛ የሆነ የማህፀን ህመም፣ የግብረ ስጋ እንደዚሁም ጾታዊ ግንኙነት ወይም ደግሞ የግብረ ስጋ ግንኙነት በሚደረግበት ጊዜ ህመም መኖር፣ እነዚህ ዋና ዋና ምልክቶቹ ናቸው። ምርመራውስ እንዴት ነው የሚለውን በምናይበት ጊዜ በአክታ ምርመራ ማወቅ ይቻላል። ሌላኛው የጤና ናሙና ምርመራ በማድረግና የሳምባ ራጅ በማድረግ ምርመራውን ማካሄድ ይቻላል። ሕክምናውንስ እንዴት ነው ማከናወን ያለብን የሚለውን በምንመለከትበት ጊዜ ለቲቢ የሚሰጡ መድኃኒቶችን መውሰድ ያስፈልጋል። እንደዚሁም ማህፀን ላይ እብጠት ካለ እሱም በመድኃኒት ለማጥፋት መሞከር፣ ካልጠፋ በቀዶ ጥገና እንዲወጣ ማድረግ ያስፈልጋል ማለት ነው። በመከላከያ መንገዱስ በምን አይነት መልኩ ነው ልንከላከለው የምንችለው የሚለውን በምናይበት ጊዜ በቤተሰብ አለያም በአካባቢ ላይ የቲቢ ህመምተኛ ካለ አስፈላጊውን ጥንቃቄ ማድረግ ያስፈልጋል። ያልተፈላ ወተት መጠጣት ማቆም አለብን። እንደዚሁም ልቅ የሆነ የግብረ ስጋ ግንኙነት ከማድረግ መቆጠብ፣ በተለይም ከብዙ ሰዎች ጋራ ልቅ የሆነ የግብረ ስጋ ግንኙነትን ከማድረግ መቆጠብ ያስፈልጋል ማለት ነው። እንግዲህ ተጨማሪ የሆነ ወጪን ሳታወጡ የትኛውንም የጤና ችግር በቀላሉ በቤታችሁ በመሆን ከባለሙያ ጋር እንደዚህ ሀሳባችሁን በመለዋወጥ comment box ላይ ብታስቀምጡልን ማለት ነው። ሀሳብ፣ አስተያየት፣ ጥያቄያችሁን ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።